ሀይሚ ግን እኔ ምን እንደነካሽ አላቅም። ምን እንደነካሽ አላቅም። ምን ሆነሻል? ምን እየሆንሽ ነው? ምን እየተካሄደ ነው እንዴ? ይቆጭሻል፣ በኋላ በኋላ ይቆጭሻል። በዛ ላይ ደግሞ ጓደኛው አሁን እኮ ብሩኬን prank አደረግኩት ብለሽ ካሰብሽ፣ prank ላረገው ነው ብለሽ ካሰብሽ ግን በጣም ጎድተሸዋል። በጣም ልቡን ሰብረሸዋል። የተሰበረ ልብ ደግሞ ለመጠገን ደግሞ በጣም ከባድ ነው፣ በጣም ማለት ነው። ስለዚህ እንደዚህ አይነት prank አይደረግም። Prank አስበሽ ከሆነ ማለት ነው። ቢልሽ ከእሱ ጋር ትሆኛለሽ ብሎ ሲልሽ ለምን አልሆንም ነው ያልሽው? እንዴ ሀይሚ ምን ሆነሽ ነው? እውነት ሀይሚ ነሽ? እኛ እኮ አፈቀርን ሀይሚን አፈቀርናት ብለው ሲሉ እኮ በአንቺ ለአንቺ ብለን እኮ ከአንቺና ብሩኬን እኮ እንዳይለዩአችሁ ብለን እኮ ለእናንተ ብለን እኮ እኛ YouTuber ኦች እኮ ከስር ያለን YouTuber ኦች እኮ ለእናንተ ብለን እኮ የማንሰድበው የማናወጣው አንድ ሰው እኮ ስማችሁ ሲያነሳ እኮ ሀይሚን አፈቀርኩ ብሩኬን አይፈቀርኩ ለሚል እኮ እየወጣን እኮ ጦርነት የምንገጥመው እናንተ እንዳትለያዩ ነው። እናንተ አንድ ላይ እንድትሆኑ ነው። ገባሽ አይደለ? ከዛም ያም አፈቀርኩ ሲል እሷ የብሩኬ ነች ተዋት እያለን ያንን ሰው የምንቀጠቅጠው በ comment በቪዲዮ ያንን ሰው የምንቀጠቅጠው እኮ እናንተ ሁለታችሁ አንድ ላይ እንድትሆኑ ነው እንጂ ወይ ብሩኬ ሌላ አፈቀርኩ ወይ ደግሞ ሀይሚ ሌላ አፈቀርኩ ብላችሁ እንድትመጡ አይደለም ማለት ነው። እኛ ለእናንተ ፍቅር ነው እንደዛ የምንሆነው ማለት ነው። ሀይሚ ቢያንስ እንኳን እንዴ እንደዚህ ብል ራስ ይመስለኛል። ይሄ ፍቅር ሳይሆን የሆነ ስሜታዊ ፍቅር ነው። Prank ም ከሆነ በጣም ትልቅ ስህተት ነው። በጣም ትልቅ ይቅርታ መጠየቅ አለብሽ። እንትንም ከሆነ prank ም ከሆነ ማለት ነው። በተረፈ ግን የእውነት የእውነት አፍቅረሽ ከሆነ፣ የእውነት አፍቅረሽ ከሆነ ይሄ በአንድ ወር ውስጥ የሚፈቀር የአይን ፍቅር ነው እንጂ ይሄ የሆነ ከልብሽ የሆነ ከውስጥሽ ያፈቀርሽው ፍቅር አይደለም። በቃ አየሽው፣ ወደድሽው። ምናልባትም ከሱ ዞር ስትይ ያፈቅርሽ እንትን ሊል ይችላል ማለት ነው። ስለዚህ እውነተኛ ፍቅር አይደለም ያፈቀርሽው። በቃ ዝም ብሎ ወይ በቃ መውደድ ነው እንጂ ማፍቀር አይደለም ማለት ነው። ስለዚህ በጣም ትልቅ ስህተት ነው የሰራሽው። እኔ ምን እየሆንሽ እንደሆነ፣ ምን እያሰብሽ እንደሆነ፣ ምን እያደረግሽ እንደሆነ አላቅም። እስቲ በእናንተ ዙሪያ የሚሰራውን ቪዲዮ የከዚህ በፊቱን በእናንተ ዙሪያ ሰው ለእናንተ እንዴት አድርጎ ጦርነት እንትን እንደሚል በ comment ምን ያክል እየደገፏችሁ እንደሆነ እስቲ አስተዊ፣ አስቢ። እንዴ ስንት እኮ ነው እናንተን ለመለያየት እንትን የሚል አይደል እንዴ? እናንተን ለመለያየት እናንተ አንድ ላይ እንዳትሆኑ ስንት መከራ ነገር የሚበላ ስንት አለ አይደል እንዴ? እና ታዲያ ያንን ነገር እያወቅሽ ያንን ነገር እንትን እያልሽ prank ለቪዲዮ ቪዲዮ ለመስራት ወይ ደግሞ የሰውን attention ለመሳብ ፈልገሽ ከሆነ ምንም ነገር ብትሰሩ እኛ እናንተን ከማየት ወደኋላ አንልም። ምንም ነገር ማለት ነው። ምክንያቱም በጣም ስለምንወዳችሁ ምንም ነገር ዝም ብላችሁ ራሱ ቁጭ ቁጭ ብላችሁ ራሱ በቃ የ silent ቪዲዮ ራሱ እንትን ብትሉ በ act ራሱ በቃ ዝም ብሎ የ silent ቪዲዮ በ classical አድርጋችሁ ራሱ ብትለቁልን እኛ እናንተ ከመውደዳችን የተነሳ አንድ ላይ ብቻ ስለሆናችሁ ብቻ እናያለን ማለት ነው። ስለዚህ የእኛን attention ለመሳብ ወይ ደግሞ ሌሎችን የማያውቃችሁን ደግሞ የማይከተሏቸውን attention ለመሳብ ፈልጋችሁ ከሆነ ምንም ነገር ብታደርጉ ሰው ያያችኋል። Famous ናችሁ። ከ100,000 በላይ subscribe ያላችሁ ሰዎች ናችሁ። ስለዚህ ይህን ያክል መጋጋጥ ከእናንተ ጋር አያስፈልግም ማለት ነው። እርስ በርሳችሁ በዚህ ደረጃ አብሶ በዚህ ደረጃ prank መደራረግ በጣም አስፈላጊ አይደለም ማለት ነው። ስለዚህ እያደረግሽ ካለሽው ነገር ብትመለሽ መልካም ነው ማለት ነው። በዚህ ሰዓት ላይ የተደሰተም ሊኖር ይችላል። አብዛኛው ሰው ግን ስለሚወዳችሁ አብዛኛው ሰው ግን በጣም ነው ያዘነው። እኔ በጣም ነው ብሩኬ ያሳዘነኝ ማለት ነው። በጣም እና ብሩኬ አይደለም እኛ እንኳን በሚዲያ የምናይሽ አንጠብቅሽም፣ የእውነት አንጠብቅሽም በዚህ ማለት ነው። ትልቅ ስህተት ነው የሰራሽው። እኛ እኮ ፎቶ ለቃችሁ እኮ በአዲስ ነገር ዛሬ ማታ ብላችሁ ስትሉ እኮ በቃ እኮ የሆነ ወይ እንደተፋቀሩ ምናምን በቃ ማለት እንደምትፋቀሩ ግልጽ ነው። ግን የሆነ በቃ የሆነ surprise ከእናንተ ሌላ ነገር ነው አብዛኞቻችን ሰው የምንጠብቀው ማለት ነው። ዛሬ ነገ ዛሬ ነገ እያለን የምንጠብቀው እንጂ እንደዚህ አይነት ነገር አይደለም። የእውነት ሀይሚ ወዳጆችሽን የሚወዱሽን ሰዎች የሚያፈቅሩሽን ሰዎች ለማጣት ፈልገሽ ካልሆነ በስተቀረ ከምትሄጅበት መንገድ ተመልሰሽ ራስሽን በደንብ አዳምጪው፣ ስሜትሽን በደንብ አዳምጪው እና የእውነት ያለሽ እውነተኛ ስሜት ልክ እንደ አፍላ ፍቅር፣ የአፍላ ፍቅር አየሽ አይደለ? ልክ እንደ ሀና ማለት ነው። የሆነ ስሜታዊ ፍቅርና የእውነት የሆነ ፍቅር ልክ እንደ ሀና ቆም ብለሽ እንደ አፍላ ፍቅር ማለት ነው። ቆም ብለሽ ራስሽን አዳምጠሽ የእውነተኛ የውስጥ ስሜትና ከላይ ያለ ስሜት ለማን ነው ያለኝ የሚለውን አስበሽ ልክ ቁጭ ብለሽ ስታስቢ ልክ እንደ ሀና ብዙ ነገሮችን ሀና ማበላሽታለች አይደል? አፍላ ፍቅር ላይ ብዙ ነገሮችን። ስለዚህ ከዛም በኋላ ግን ቆም ብላ ግን ስታስብ ብሩኬ ነው የምትወደው። የእሱም ስም ደግሞ ብሩኬ ነው ደስ ከሚለው ነገር እና ብሩኬ ነው የምትወደው። እና አንቺም ደግሞ ረጋ ብለሽ ሰከን ብለሽ ውስጥሽን፣ ስሜትሽን፣ ልብሽ ምን እንደሚልሽ በቃ ተረጋግተሽ ለራስሽ ጊዜ ሰተሽ የጥሞና ጊዜ ለራስሽ ሰተሽ እንትን ብትይ በእርግጠኝነት ብሩኬ ነው ያንቺ ልብ ውስጥ ያለው በእርግጠኝነት ማለት ነው። ወይ ደግሞ አንቺም እንደ ሀና ሁለቱን ያፈቀርኩት እንዳትይ። ያው መቼም አንዱ ነው እውነተኛ ፍቅር የሚሆነው፣ አንዱ ስሜታዊ ፍቅር ነው፣ ልክ እንደ ሀና ማለት ነው እንጂ ሁለት ሰው አይፈቀርም። ልብ ሁለት ሰው አያፈቅርም። ልብ የሚያፈቅረው አንድ ሰው ነው። ስለዚህ ራስሽን ቀስ ብለሽ ቆም ብለሽ አዳምጪ ማለት ነው። ከዚህ የበለጠ ስህተት ባሰሪና ከዚህ የበለጠ ወይ ደግሞ ብሩኬንም እንዳታጭው። ምክንያቱም prank ብዙ ነገሮችን ያበላሻል በነገራችን ላይ ማለት ነው። ምናልባት አንቺ prank ብለሽ ሊሆን ይችላል ወይ ደግሞ ምን ያክል እንደሚወድሽ እየገመገምሽው ሊሆን ይችላል። ግን በብዙ መንገዶች ልትገመግሚ በብዙ መንገዶች ለማወቅ መጣር ነበረብሽ ማለት ነው። እና ምናልባት በዚህ በምትሰሪው prank ም ከሆነ የሚደግፉሽ ጓደኞች ምናልባት ካሉ፣ የምታማክሪያቸው ካሉ በእውነት ጎዱሽ እንጂ አልጠቀሙሽም። በጣም ወደ ጉዳት፣ በጣም ወደ መጥፎ ነገር እየወሰዱሽ ነው። ስለዚህ ራስሽን ልታዳምጪ ይገባል። መቼም ከኛ ከቪዲዮ ከምታዩ ይልቅ አንቺ በአካል የብሩኬ መሰበር የብሩኬ ምን እንደሆነ እያየሽ ነው ማለት ነው። ስለዚህ ከዚህም የበለጠ ባታሳዝኙ፣ ከዚህም የበለጠ ባትሰብሪው፣ ከዚህም የበለጠ እንደዚህ ባታርጊው መልካም ነው ማለት ነው። ስለዚህ እኔ እንጃ፣ እኔ አላቅም ብቻ። እኔ እንዳውም በቃ ዛሬ የሆነ አዲስ ቪዲዮ ትለቂያለሽ በቃ ይቅርታ ምናምን ነገር ትያለሽ ብዬ ነበር። ግን አንቺ አፈቅሯለሁ ግን ተውኩት፣ ለምን ያንተ ጓደኛ ስለሆነ ምናምን ነገር ጭራሽ እንዲያግዝሽ ምናምን የእሱ ጓደኛ ስለሆነ እሱ ቢልሽ አንድ ላይ ትሆኛለሽ ብሎ ሲልሽ አዎ እሆናለሁ። እንዴ ሀይሚ ግን እውነት ሀይሚ ነሽ ወይስ እንደዚህ ውጭ ሀገር እንደሚቀይሩት ከዛ ቀይረው ምናምን ነገር ሮቦት ይሰራሉ እንደሚባሉት ቀይረው ሲሆን እንዴ? ማለት ኢትዮጵያ ውስጥ እንደዚህ አይነት ነገር ተጀመረ እንዴ? ማለት በሀይሚ እንትን ሁሉን ነገር ሰርተው ምናምን ነገር የሚቀይሩት ዋናዋን ሀይሚ ያስቀምጠው ሌላ ሀይሚ እንደዛ ይሆን እንዴ? ተጠራጠርን እኮ። ምክንያቱም ከሀይሚ እኛ ይሄንን ስለማንጠብቅ ማለት ነው። ከሀይሚ ይሄንን ስለማንጠብቅ፣ ስለዚህ ከዚህ የበለጠ ወዳጆችን ባታዛዝኝ መልካም ነው ማለት ነው። በዙሪያ ያሉ ሰዎች ደግሞ ብትመክሯት መልካም ነው ማለት ነው። በአካል የምታገኟት፣ እኛ በቪዲዮ እየሞከርን ነው። በአካል ደግሞ የምታገኟት በዙሪያ ያሏችሁ ሰዎች ደግሞ ብትመክሯትና ወደ ራሷ ማንነት ብትመልሷት መልካም ነው ማለት ነው። የዛሬው ቪዲዮ ይሄንን ይመስል ነበረ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልልኝ። ሀሳብ አስተያየታችሁን የምትሰጡኝ እጅግ በጣም አመሰግናለሁ፣ የምታበረታቱኝ ማለት ነው። እንዲሁም like፣ subscribe የምታደርጉ እጅግ በጣም አመሰግናለሁ። ክበሩልኝ፣ እወዳችኋለሁ። Notification ሲመጣ በ notification የምትገቡ ውድ ቤተሰቦች እጅግ በጣም አመሰግናለሁ፣ እወዳችኋለሁ። ሰላም ሁኑልኝ። በጣም እወዳችኋለሁ። በእውነት በጣም አመሰግናለሁ የኔ ውዶች።